በቃ እኔ እንጃ እኔ እንዲህ በቃ ፈጣሪ ግን ስለዚህች ላም እንኳን አይፈርድም ወይ የምልበት በቃ ያለቅሳል። እኔ አብሬ
ደጅሽ ምን እንዳገኘሁኝ አስታውሰዋለሁ ሸክሜን እንደጣልኩኝ የነገርኩሽ ሁሉ መቼ ከንቱ ቀረ።
አብረሽኝ ስላለሽ
አመሰግናለሁ። እኔም የኔ ውድ ያው አንቺ ትሸኝ። ሰላም ውድ ቤተሰብ እንዴት አደራችሁ? ደህና አደራችሁ ወይ? እኛ አለን እግዚአብሔር ይመስገን። እንዴት ናችሁ? በያላችሁበት የእግዚአብሔር ሰላምታ ብዝትዝት ትርፍርፍ ይበልልኝ። እንግዲህ ዛሬ ከወይኑ ጋር አንድ ቦታ ልንሄድ ነው። በጣም መንፈሷ እንደምታደስ ተስፋ አደርጋለሁኝ። ከስንት ቀን በኋላ በስንት መከራ እሺ ብላኝ ወደ አንድ ቦታ ልንሄድ ነው ማለት ነው። እንኳን ለዚያ በቃሽ። እንደዚህ በቃ ማለት ከዛ ሁሉ ጭንቀት ከዛ ሁሉ ሀዘን ወጥተሽ ቢያንስ እንደዚህ አእምሮሽን ማረጋጋት አንድ ነገር ነውና ፍክት አላለችም ዛሬ ፍክት ብላለች የእውነት። እና እንግዲህ ያው ማለት የሰው ልጅ ክርስቲያን ተስፋ አይቆርጥም፣ በተስፋ እንኖራለን። ነገሮቹ ደግሞ በራሳቸው መንገድ የሚስተካከሉበት ሰዓት ኖረዋልና ውድ ቤተሰብ እንግዲህ ዛሬ የሆነ ጉዞ ልናደርግ ነው እና እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
የልብ ምትሽ እንዴት እየጨመረ ነው እየቀነሰ ነው? ምንድነው የምሰማሽ ስታክሙ?
አይ ደህና ነኝ፣ እግዚአብሔር ይመስገን።
አዎ ደግሞ ጉንፋን ያዛት ይገርማችኋል። እና ትንሽ ወይንዬ በጣም ከህይወትሽ ጋር በተያያዘ ነገር ማለት ነው አንድ ነገር ልመክርሽ ፈልጋለሁ። ባሮኬ እየቀረስክ ነው ወደዛ እዛ ይገርማል። ይሄ ማለት ነው አሁን ቤት የለም ማለት ምናልባት ወደዛ ስታይ ትንሽ መሬት ምናምን ሊመስል ይችላል፣ ግን በትንሹ ወደ 100,000 ቤት ፈርሷል እዚህ ማዶ ላይ ማለት ነው። እና ምን አለ መሰለሽ የሰው ልጅ መኖሩን እንጂ መሞቱን አያውቅም። ከዛም በኋላ መጥቶ ሲያፈርሱበት ሚስቱን አጋጣሚ ነው እሷ faint ነቅላ ነው እርጉዝ ነበረችና ሞተች ማለት ነው። ከዛም በኋላ እሷ ስትሞት ባልየው እሷ ሞታ እኔ አልኖርም፣ እግዚአብሔርን ነው የምላችሁ የእውነት ታሪክ ማለት ነው እዚህ ማዶ ላይ የተፈጠረው። ከዛ እኔ አልኖርም ልጅ አንድ ልጅ አላቸው የ3 አመት። ከዛ እሷ ነፍሰ ጡር ነበረች። እኔ ብቻዬን አልኖርም እቺ ልጅ ይዤ ብሎ ፖሊሶቹን ገደለ ማለት ነው። ፈራሾቹን ቤት ያፈረሱትን ማለት ነው። ከዛም በኋላ እነሱን ሲገል እሱ አሁን እስር ቤት ነው ያለው። ምስትየው ሞታለች። የ3 አመት ህፃን አስቢ። በዛን ሰዓት ይሄ ቦታ ላይ እንግዲህ አሁን የምንሄድበት ቤተክርስቲያን ቅዱስ ሚካኤል ይባላል። ዋሻ ቅዱስ ሚካኤል ከሙ ጋር ጸበል ስንጠመቅበት የነበረ ቤተክርስቲያን ነው ማለት ነው ይሄ ቦታና እዚህ ነበረ ዳስ ተጥሎላቸው ሲቀመጡ የነበረው ማለት ነው። እና የ3 አመት ህፃንን አስቢ እንግዲህ እሷ ሞተች፣ እሱ ደግሞ እነሱን ገሎ እስር ቤት ገባ። በጣም እንዴ ስንት ፖሊስ መሰለሽ እኮ ሲጀምር አንድ ብቻ እኮ አይደለም እንትን መሳሪያ ነበረ ነው 7 ምናምን ነው የገደለውና እንደዚህ አይነት ክስተትም አለ። አየሽ የሰው ልጅ መኖሩን ነው የሚያስበው እንጂ ሞቱን በእጁ ይዞ እንደምንዞር አያውቅም። እግዚአብሔርን ነው የምልሽ። ስለዚህ አንቺ ምናልባት ከዛ ባትመጪ እንኳን ያ ቤት ፈርሶ ቢሆን ያለሽ ንብረት በሙሉ ጠፍቶ ቢሆን ምን ታረጊ ነበረ? እሴ አሜን ብለሽ ተቀብለሽ ትገቢ ነበር አይደል? ስለዚህ እግዚአብሔር ደግሞ ምን ጊዜም ከኛ ጋር ነው። አምላኬ ሆይ አንተ የልቤን ታውቃለህ፣ አንተ እኔ የለፋሁበትን ንብረት በእጅ ያስገባ ካልሽ ማንም ሕግ ስለዳኘሽ ማንም ሰው ስለተከራከረልሽ ዘመድ ስላለሽ ስለሌለሽ አይደለም። እኔ ካንቺ ምን ኖሮኝ ነው? ምንም ኖሮኝ አይደለም። ነገር ግን እግዚአብሔር በራሱ መንገድ ነገሮችን የሚያስተካክልበት የሆነ በቃ የሆነ ጊዜ ነው የምጠብቀው። ሲጀምር እግዚአብሔር ለኛ ያልሆነ ነገር አድርጎልን ያውቃል? አያደርግም። ምክንያቱም ልጆቹን የሚወድ አምላክ ነው ያለን፣ ለኛ የሞተ ለኛ የተሰቀለ አምላክ ነው ያለን። በቃ ስለዚህ በዚህ confidence ካለሽ አንቺ እግዚአብሔር ደግሞ ምንም ነገር ማድረግ ይችላል። ማድረግ አቅቶት እንዳይመስልሽ ማለት እሱንም የሆነ ነገር ማድረግ አቅቶት ለአንቺ ያንን ንብረት ቶሎ ብሎ ተቀብሎ መስጠት አቅቶት እንዳይመስልሽ። ነገር ግን አንቺን መፈተን አለብሽ፣ ምን ያህል ክርስቲያን መሆንሽ፣ ምን ያህል ለኔ ቦታ አላት የምለውን ነገር ማለት ነው። ስለዚህ ሰይጣን የሚፈትነው እኛ በቃ አቅማችን ለማየት ስለሆነ አይሆንም ብሎ ማሰብ አይቻልም። ይሆናል፣ የሆነ ነገር ሲጀምር ይሆናል፣ በቃ እችላለሁኝ፣ ምክንያቱም እኔ በሁለት እግር ቆሜ ያለሁኝ ብለሽ ካሰብሽ ነገሮችን ታስተካክያለሽ ማለት ነው። ይሄ ቦታ የመጣሽ አንድም ቤተክርስቲያኑን እንድታይ ጸሎት እንድታደርጊ የልብሽን ለፈጣሪ እንድትነግሪ ነው። ሁለትም ደግሞ ይሄንን ትምህርት ልሰጥሽ ነው። የምሬን ነው የምልሽ። በጣም ብዙ ልጆች ከሚገርምሽ ነገር እንትን ድምጽ ሲያስቀምጡልኝ የራሳቸውን ታሪክ ነው የምነግሩኝ። ካንቺ ባሰ እንዳለ ታምኛለሽ? ካንቺ ባሰ አለ። እግዚአብሔርን ነው የምልሽ።
በቃ በጣም የባሰ ማለት ነው። በጣም ብዙ ብዙ በቃ ማለት ያው ምናልባት በ social media መናገር አስፈላጊ አይመስለኝም ወይ ምስጢርም ስለሆነ እነሱ ለአንቺ ለማካፈል ይሆናል እዛ ጋር የነገሩኝና አንቺ ያንን ጭንቀት ለማጋራት በቃ እኔም አለው እንዲ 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 ሆኜ ብለው ማለት ነው። ስለዚህ ሁሉም ሰው የራሱ የሆነ ቁስል አለው። ሁሉም ሰው የራሱ የሆነ በቃ የሆነ ነገር ይኖረዋል። የሰው ልጅ ሳይፈተን እዚህ ቦታ ላይ አይደርስም። የምሬን ነው የምልሽ። እኔ አሁን ከሀገር አለማውጣቴን አትዩ። በጣም ብዙ ፈተና ብዙ ቻሌንጅን አልፌ እዚህ ጋር ደርሻለሁ። ክብር ለድንግል ልጅ። ነገም ቆማለሁ፣ ከነገ ወዲያም ቆማለሁ። ማን ከኔ ጋር ስላለ? እግዚአብሔር ከኔ ጋር ስላለ በቃ በ confidence እናገራለሁ። በቃ እግዚአብሔር ከኔ ጋር ስላለ የምፈልግበትን ደረጃ መድረስ እችላለሁ። ነገር ግን የተቸገረውን የተራበውን በቃ አስፈላጊ የሆነውን ድርጊት ማድረግ አለብኝ። እግዚአብሔር የሚደሰትብኝ በዛ ስለሆነ ማለት ነው። በቃ በተቻለኝ መጠን ሰውን አለማስከፋት፣ ክፋት አለመስራት፣ ለሰው ልጅ መልካም አስተሳሰብ መኖር። ስላደረገለት አይደለም የሆነ ሰው ማለት ነው የምታደርጊለት፣ ሳያደርግ እኔ ማድረግ አለብኝ። ምክንያቱም ያንን ሰው መልካም ማስተማር፣ በክፉ እንኳን የመጣብሽን አንቺ በመልካም ከመለስሽው እንዲህ ምን ሆኖ ነው ብሎ እንድጸጸት ታደርጋለሽ ማለት ነው። ስለዚህ ቅዱስ ሚካኤል ደግሞ ያሰብሽውን የተቋጠረውን ቋጠሮሽን ይፍታልሽ፣ እመብርሃን ቋጠሮሽን ትፍታልሽ። እንግዲህ ወደ ቅዱስ ሚካኤል እየሄደን ነው ውድ ቤተሰብ። እና እንግዲህ ወተት የሆነ ምክር ነው ለራሴ
እግዚአብሔር ያክብርልኝ።
እና በቃ እና ይልሻለኝ ወይንዬ፣ ያለው ነገር ይሄ ነው። የሚያጨናንቅ ነገር የለም። አዞሽ፣ እግዚአብሔር አዋቂ ነው ስለ ሁሉም። እግዚአብሔር ስለኛ አይሳሳትም፣ መቼም ተሳስቶም ደግሞ አያውቅምና አዞሽ የኔ እህት፣ ወንድም ስለሌለሽ ወንድም ስለሌለሽ እናት ስለሌለሽ አይደለም። እግዚአብሔር ባዳውን ዘመድ ያድርግልሽ። አውሬ ሆኖ የመጣውን በመልካም አስተሳሰብ ይመልሰው። በቃ አለቀ። ሌላው የሱ ስራ ነው። አንቺ ጸልይ፣ ከልብሽ አስቢ። እንግዲህ አሁን የምታዩት እንዳለ ማዶ ላይ ቆይ፣ በዚህ ጋር እንደውም አሁን ባህር ዛፉ ስላደገ አይታይም። እንዳለ ፈራሽ ቤት ነው። እግዚአብሔርን ነው የምልሽ። ምን በጭቃ ምናምን መስሎሽ ምን የመሳሰለ ቤት፣ ስንት ህይወት እዚህ ቦታ ላይ እንደጠፋ። አንድ ሽማግሌ እንደውም ማለት ነው እዛው ማለት ነው ጠዋት ጠዋት እዚህ ለቤተ ክርስቲያን ስንመጣ እዚህ ጋር ያችን ላም ይዞ መጥቶ እዚህ ይቀመጣል ሁሌ ማለት ነው። ሁሌ እግዚአብሔርን እና በቃ በጣም ነው የምታዝኝ። በቃ ብዙ ነገሮችን ስታይ እግዚአብሔር ይመስገን። እና ያችን ላም ይዞ የሚመጣ በቃ እኔ እንጃ እኔ እንዲህ በቃ ፈጣሪ ግን ስለዚህች ላም እንኳን አይፈርድም ወይ የምልበት በቃ ያለቅሳል፣ እኔ አብሬ ያለቅሳል። እግዚአብሔር ምስክሬ ወይንዬ ከዛች አላልፍም፣ እኔ ራሱ ወደዛ ልጠጋ እሱ ጋር ነው የምሆነው። በቃ
ከደጅሽ ምን እንዳገኘሁኝ አስታውሰዋለሁ ሸክሜን እንደጣልኩኝ የነገርኩሽ ሁሉ መቼ ከንቱ ቀረ ሰይጣን ተመለሰ እያቀረቀረ።
ቅዱስ ሚካኤል ነው ያለነው። ወይኑም እንግዲህ ያው ከፈጣሪዋ ጋር ተነጋግራለች ይመስለኛል። እግዚአብሔር ደግሞ ይርዳት። ሰው ያው የሚችለውን ነው የሚያደርገውና እንግዲህ እግዚአብሔር ይመስገን ስለ ሁሉም ነገር፣ ክብር ለድንግል ልጅ። እና ቦታው ደስ ይላል። እዚህ ነበር መኖር እያለች ነበር የኔ ውድ አንስሽ በጣም ነው ደስ የምለው። ማለት እኔ ራሴ እግዚአብሔርን ነው የምላችሁ። በቃ መቼም የኔ ስራ ያው ብዙም እንትን አይልም። አንዳንዴ ማለት ይሆናል አይደል እንደዚህ ወደዚህ በቃ ልባችን ሙሉ በሙሉ የሚሰበር አይደለምና ከስራዬ ጋር በቃ ነገሮች አልስተካከል እያለኝ እንጂ በቃ እዚህ ቦታ መዋል ማደር ነው። እግዚአብሔርን እኔ ማለት ነው ቅዱስ ሚካኤልና አቡነ ሀራ ንግስ ካለ በቃ እዚህ ማደር በጣም ነው ደስ የሚለኝ። ለምን በጣም ነው በቃ እንጃ ከሌላ ደብር የሆነ ይለይብኛል። በጣም ነው በቃ ደስ የሚለኝ ማለት ነው። በጣም በቃ ጸጥ ያለ ቦታ እዚህ በቃ ሌላ ቦታ የተረበሹ የተቸገሩ ሰዎች ናቸው እዚህ ጸጥ ያለ ቦታ መጥተው የሚያድሩት የሚውሉት። እና እንደውም ይሄ ቤተክርስቲያኑ ነው፣ የቅዱስ ሚካኤል ቤተክርስቲያኑ ነው። ጸበሉ ሌላ ቦታ ነው። የአቡነ ሀራም አለ። ያው አሁን ላይ በጣም በ social media እየተዋወቀ ያለው ጸበል ነው። በጣም ፈዋሽ ነው። እሷንም እዛ ይዣት ሄዳለሁኝ። ምንም እንዳያሳስባችሁ እህቴ በቅርብ ቀን ነገሮቹ በሙሉ ተስተካክሎላት ወደ ቤቷ የምትገባበት ቀን ይመጣል በእርግጠኝነት። ምክንያቱም ሰው ያው የሚችለውን ነው የሚያደርገው። ፈጣሪ ደግሞ ሁሉንም ነገር እንደሚያስተካክል አውቃለሁኝና እግዚአብሔር ያውቃል ስለ ሁሉም ብቻ።
ናዞሽ የኔ ውድ፣ ምን ተሰማሽ እዚህ ቦታ በመምጣትሽ?
በጣም ደስ ብሎኛል።
እንዴት ነው? እንዴት አየሽ?
በጣም ነው ደስ ያለኝ። ትንሽ መንፈሴ ተረጋግቷል። አመሰግናለሁ። ደህና ነኝ።
አይዞሽ አይዞሽ የኔ ውድ፣ ሁሉም ያልፋል፣ ለበጎ ነው። ነገሮች የሚመጡት ሁሉም ለበጎ ነው። እኛ ፈልገነው ሳይሆን በቃ ብዬሻለሁኝ ቅድም መፈተኛ መንገዳችን ነው። ለምን ፈተንከኝ ደግሞ አይባልም፣ ክርስቲያን ስለሆነን ማለት ነው። አይዞሽ፣ በጣም ነው ደስ የምለው። በቃ እዚህ እየመጣን እንውላለን።
በእናት በአባት ቦታ ሆነሽ ለዚህ ስላበቃሽኝ በጣም ነው የማመሰግነው። እድሜ ከጤና ይስጥልኝ።
አሜን የኔ ውድ፣
እግዚአብሔር አይቀይርሽ።
አሜን የኔ ውድ፣ አይዞሽ፣ ነገሮቹ ለመልካም።
የእሱ ደጅ ሆኜ ነው የማመሰግንሽ። እኔ ምንም ኃጢአተኛ ብሆንም እሱ በቸርነቱ ያሰብሽውን ያሳካልሽ።
አሜን።
እኔ ኃጢአተኛ ነኝ፣ አላጠፋም አልልም፣ አጠፋለሁኝ።
የሰው ልጅ እኮ ነን፣ ወይንም ማያጠፋ የለም። የእኛ ፈጣሪን ያስቀየምን ፍጡር እኮ ነን። አይዞሽ።
በጣም ነው የማመሰግነው አብረሽኝ ስላለሽ።
አመሰግናለሁ። እኔም የኔ ውድ፣ ያው አንቺ ትሻይኛለሽ፣ እንደ ቤተሰብ ተቀብለሽኛል ብለሽ፣ ያው አንቺም ደግሞ እኔ የምልሽን እሺ ብለሽኝ ስለምታደርጊ እግዚአብሔር አክብርልኝ እንደ እውነቱ ከሆነ። ምክንያቱም በጣም ፈርቼ ነበረ የሆነ ሰዓት ላይ ስታስቸግሪኝ፣ አሁን ላይ ግን በቃ ወደ አእምሮሽ ስለተመለሽ እኔም በጣም ደስ ብሎኛል። ክብር ለድንግል ልጅ፣ በጣም ነው ደስ ያለኝ። አልቅሽ አታልቅሽ አልልሽም፣ በቃ ንገሪው፣ ምክንያቱም የእሱ ደጅ ነው ያለሽው። በቃ ነገሮችን እያስተዋልሽ በቃ እንደ ትልቅ ሰው መስተካከል ያለበት በእግዚአብሔር መንገድ ስለሆነ በቃ ነገሮቹ ለመልካም ነው።